በጥቃቱ የተገደሉ ሰዎች በሞተር ሳይክል ወደ አጋምሳ ከተማ ሲጓዙ እንደነበር ነዋሪዎቹ ተናግረዋል። በአሙሩና በምስራቅ ወለጋ ኪረሙ ወረዳ ሀሮ በሚባል አዋሳኝ አካባቢ የሚንቀሳቀሱ ታጣቂዎች ተደጋጋሚ ጥቃቶችን ሲያደርሱ እንደነበር እነዚህ ነዋሪዎች ጠቁመዋል። ነጋሳ ደሳለኝ ተጨማሪ ዘገባ አለው።
በአሙሩ ወረዳ ለ3 ዓመታት ያህል በነበረው የሰላም አለመረጋጋት ከ40,000 በላይ ሰዎች ተፈናቅለው መቆየታቸውንና በአሁኑ ወቅት ወደ የቤታቸው መመለሳቸውን የወረዳው አደጋ ስጋት ስራ አመራር ጽሕፈት ቤት መረጃ ያመለክታል። የአካባቢው ነዋሪዎች እንደሚሉት በወረዳ ውስጥ የሚንቀሳቀሱና ድንበር ተሻግሮ ጥቃት የሚያደርሱ ታጣቂዎች ጥቃት አሁንም እንደቀጠለ ነው።
Motorri tokko nama sadii shufeera duukaa nama sadii nama lama dabalatee nama sadii ta'aniitu gara Agamsaatti imalaa jiraniiti. Bakka Goonke jedhamutti.
አንድ ሞተር ሳይክል ወደ አጋምሳ ከተማ እየተመለሰች ባለችበት ሰዓት ነው ሀሮ የሚባል ቦታ እንዳለፉ ጎንኬ የሚባል ቦታ ላይ ታጣቂዎቹ ባደረሱት ጥቃት ሕይወታቸው ያለፈው። ከሞቱት መካከል አንድ መምህር ይገኝበታል። አሽከርካሪውን ጨምሮ በአጠቃላይ ሶስት ሰዎች ሕይወት አልፈዋል። በአሙሩ ወረዳ ነዋሪና ባለፈው ሳምንት ሐሙስ ከቆዩበት መጠለያ ጣቢያ ወደ ቀድሞ ቤታቸው መመለሳቸውን የተናገሩት ሌላው ነዋሪም በወረዳው ለረጅም ጊዜ ታጣቂዎች ጥቃት ቀንሶ እንደነበር ገልጸዋል። ከትናንት በስቲያ በታጣቂዎች ጥቃት የደረሰባቸው ሰዎችም ያልታጠቁና ሰላማዊ እንደሆኑ አመልክተዋል። በጥቃቱ ሕይወታቸው ያለፈ ሰዎች ስርዓተ ቀብራቸው በትናንትናው ዕለት መፈጸሙን ነዋሪው አክለዋል።
እዛ ድንበር ተሻግሮ ወደ ምስራቅ ወለጋ ኪረሙ ወረዳ እዛ ሲመላለስ የቆዩት ሹፌር ነው ልጁ። ሞተር ሲነዳ ነው ቆየ። እዛ የታጠቁት ኃይላት እሱ በድንበር ላይ ሆኖ ወንዝ ነው ድልድይ፣ የሆነ ድልድይ ጎንካ የሚባል ድልድይ ላይ ቆሞ ሞተሩን አቁሞ ከዛ ሞተሩን ውሃ ውስጥ ከተቱ። ሶስታቸውን ተሳፋሪ፣ ሁለት ተሳፋሪና አንዱ ሹፌር ጀልዶ የሚባለው ሹፌር ሶስታቸውን ጠልፎት ወደ ወንዙ አካባቢ ጫካ ውስጥ ወስዶ እዛውን ቀን ገደሉና ሄዱ። ሚሊሻዎች እየዞሩ እየዞሩ ሬሳውን ትናንት ነው ያገኙት። ትናንትና ደግሞ በ3 ሰዓት አካባቢ ሬሳቸው ተገኘ። ትናንትና ተቀበሩ።
በአሙሩ ወረዳ በሰላማዊ ሰዎች ላይ ደርሰዋል የተባለውን ጥቃት አስመልክቶ የአሙሩ ወረዳ ምክትል አስተዳዳሪ የሆኑት አቶ ቅጤሳ በሰጡ ማብራሪያ በአሙሩና ኪረሙ መካከል በሚገኘው ጎንካ በሚባል አካባቢ በታቸውን ገልጸዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በኢትዮጵያ በተጀመረው ሀገራዊ የምክክር ሂደት ላይ ስጋት እንዳላቸው በጀርመን የሚኖሩ ኢትዮጵያውያን ተናገሩ። ከተመሰረተ ከ2 ዓመታት በኋላ በአዲስ አበባ ደረጃ ቀዳሚውን የምክክር መድረክ በማካሄድ አንድ ያለው የኢትዮጵያ ሀገራዊ ምክክር ኮሚሽን ከጅማሮው ስጋቶችና ጥያቄዎች እየተነሱበት ነው። አስተያየት ሰጪዎቹ ለተሳካ የምክክር ሂደትና ውጤት መፍትሄ ያሏቸውንም ጠቁመዋል። በጀርመን የሚኖሩ አንዳንድ ኢትዮጵያውያንን ያነጋገረው የፍራንክፈርቱ ዘጋቢያችን መሳይ ወንድሜነህ ተከታዩን ዘገባ ልኮልናል።
ከተመሰረተ ከ2 ዓመታት በኋላ በአዲስ አበባ ደረጃ ቀዳሚውን የምክክር መድረክ በማካሄድ አንድ ያለው የኢትዮጵያ ሀገራዊ የምክክር ኮሚሽን ከጅማሮው ስጋቶችና ጥያቄዎች እየተነሱበት ነው። ለዶቼ ቬለ አስተያየታቸውን የሰጡ በጀርመን የሚኖሩ ኢትዮጵያውያን እንዳሉት የምክክር ሂደቱ ላይ ስጋት አላቸው። የፋኖ ህዝባዊ ሰራዊት የዓለም አቀፍ ዲፕሎማሲ ጉዳዮች ኃላፊ የሆኑት ልዑል ዶክተር አስፋወሰን አስራተ ካሳ በኢትዮጵያ የሚደረግ ምክክርም ሆነ ድርድር በሀገሪቱ ስር ነቀል ለውጥ የሚያመጣ ካልሆነ ጥቅም የለውም ይላሉ።
ኢትዮጵያ ውስጥ ያለፉትን 30 ዓመታት ህዝባችን እርስ በርሱ እንዲተላለቅ ያደረገው ምንድን ነው ብለን መጀመሪያ ራሳችንን ስንጠይቅ የዚህ ሁሉ በሽታ፣ የዚህ ሁሉ ጣጣ መንስኤ ይሄ የአፓርታይድ ህገ መንግስት ነው። እሱን ለመለወጥ እስካልተቻለ ድረስ የምናደርገው ነገር ሁሉ ከንቱ ነው።
የድርጅቴን ሳይሆን የግል ሀሳቤን ነው የምናገረው ያሉት ዶክተር አስፋወሰን አሁን በአገራዊ ምክክር ስም ለማካሄድ የሚሞከረው የፖለቲካ ጨዋታ ነው ሲሉም ያጣጥላሉ።
ይሄ ለማታለያና ሰውን ወደ ሌላ ሁኔታ ለመለወጥ የወጣ አስተሳሰብ ነው እንጂ በእውነት ለዚህ ላለንበት ትልቅ problem መፍትሄ ይሆናል ብሎ የወጣ እንዳልሆነ ማንም የፖለቲካ ተንታኝ ወዲያው ሊያየው ይችላል። ይሄ ፈረንጆች ምን ይሉታል? Political gimmick ይሉታል። እንዲህ አይነቱ ጨዋታ ማለት ነው።
የፖለቲካል ኢኮኖሚ ባለሙያና ደራሲው ዶክተር መስፍን ሙሉጌታ በበኩላቸው የምክክር ሂደቱ መጀመር በእጅጉ አስፈላጊ ነው፣ ነገር ግን የአካታችነት ጉዳይ ትልቁ ስጋት ነው ይላሉ።
ከአካታችነት አንጻር የሚነሱ ስጋቶች አሉ። ምክንያቱም ተመሳሳይ ሀሳብ ያላቸው ሰዎች ብቻ ተወያይተው የሚያመጡት መፍትሄ የጋራ መፍትሄ ሊሆን አይችልም። ስለዚህ የእርስ በርስ ጦርነት ባለበት እየተዋጉ ያሉ ኃይሎች አሉ። እነሱን ወደ ውይይት መድረክ ማቅረብ ባልተቻለበት ሁኔታ ፍሬያማ የሆነ ውጤት ላትጠብቅ ትችላለህ።
በአገራዊ ምክክሩ ላይ የዳያስፖራውን ተሳትፎ በተመለከተ ከአባላትና ከደጋፊዎቼ ጋር ውይይት አደርጋለሁ ያለው የኢትዮጵያውያን የውይይትና ትብብር መድረክ በጀርመን ሊቀመንበር አቶ አፈወርቅ ተፈራ ደግሞ የምክክር ሂደቱ ተጠናቆ የሚቀርቡ ምክረ ሀሳቦችን መንግስት ይተገብራቸዋል የሚለው ትልቅ ጥያቄ እንደሆነ ይናገራሉ።
ይህ ሀገራዊ ምክክር ኮሚሽኑ ሀገራችን ውስጥ አሉ የሚባሉትን ችግሮች በሙሉ ባለድርሻ አካላት አወያይቶ የመፍትሄ ሀሳቦችን ለመንግስት ለመጠቆም መምጣቱን ሰምተናል እና እነኚህ የሚቀርቡት የምክር ሀሳቦች መንግስት ተቀብሎ ስራ ላይ ለማዋል ምን ያህል ቁርጠኛ ነው የሚለው ነገር እንግዲህ እስካሁን ድረስ ያለ ጥያቄ ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ታህሳስ 20 ቀን 2014 ዓ.ም በአዋጅ ተቋቁሞ ስራ ከጀመረ አንስቶ በሂደቱ አንሳተፍም ያሉ የታጠቁ ቡድኖችና የፖለቲካ ፓርቲዎች ጉዳይ እልባት አልተበጀለትም። አንዳንድ የታጠቁ ኃይሎች ከመንግስት ጋር በቀጥታ የመደራደር ሀሳብ ማቅረባቸውም ይታወቃል። በዚህ ጉዳይ ላይ ሀሳባቸውን የሰጡት ዶክተር አስፋወሰን አስራተ ካሳ በተለይ በአማራ ክልል ያለውን ችግር ለመፍታት መንግስት በቀጥታ ከፋኖ ኃይል ጋር በሶስተኛ ወገን አደራዳሪነት ንግግር መጀመር እንዳለበት ነው የሚናገሩት።
ቀጥታ ከፋኖ ድርጅት ጋራ በሶስተኛ ሰው አማካይነት በውጭ ሀገር መድረክ ተፈጥሮ መነጋገር ውስጥ መግባት አለባቸው ብዬ ነው የማምነው። በኦነግ ሸኔ ተሞክሮ አልነበረም ታንዛኒያ ላይ? ታዲያ የአማራው ሁኔታ ከኦነግ ሸኔ ሁኔታ ያነሰ ነው ብለን በማሰብ ነው።
የምክክሩ ሂደት ውጤቱን ይወስናል የሚሉት የፖለቲካል ኢኮኖሚ ባለሙያው ዶክተር መስፍን ሙሉጌታ በበኩላቸው ውክልና የለንም የሚሉ ወገኖችን ማካተት ካልተቻለ ውጤቱ ያማረ አይሆንም ይላሉ።
እስካሁን በተኬደበት አካሄድ ያልተወከሉ የፖለቲካ ኃይሎች ይኖራሉ የሚል ስጋት አለ። እነሱም ደግሞ ያላካተትን ከሆነ ውጤቱም ያማረ ሊሆን እንደማይችል ከወዲሁ መገመት ይቻላል የሚል እምነት ነው ያለኝ።
እንደ ዶክተር መስፍን ገለጻ የምክክር ኮሚሽኑ ስራ የተሳካ እንዲሆን በውጭ የሚኖሩ ኢትዮጵያውያን ምሁራንን ማሳተፍ በእጅጉ ያስፈልጋል።
በኦሮሚያ ክልል በተለያዩ ከተሞችና በየመንገዱ የሚጠየቀው የኮቴ በተባለው የተጋነነ ክፍያ መማረራቸውን አሽከርካሪዎችና የአሽከርካሪ ባለንብረቶች አስታወቁም። ክፍያውን የፌዴራል መንግስት በሚያስተዳድረው ዋና ዋና መንገዶች በተጋነነ መልኩ እንድንከፍል እየተገደድን ነው ያሉት የከባድ መኪና አሽከርካሪዎችና ባለንብረቶቻቸው በጉዳዩ ላይ አቤት ብንልም እስካሁን አጥጋቢ ምላሽ አላገኝንበትም ይላሉ። በክልሉ የሚሰበሰበውን የትኛውንም ገቢ አሰራር የሚዘረጉት የኦሮሚያ ከተማ ልማትና ቤቶች ቢሮ እንዲሁም የገቢዎች ቢሮ ግን እንዲህ ያለ ክፍያ ምንነት አናውቅም የሚል መልስ ሰጥተዋል። ስዩም ጌቱ።
ሰጡ ብርሃን አሽከርካሪና ጣና አሽከርካሪዎች ማህበር የተሰኘ የአሽከርካሪዎች ማህበር አባል ነው። ከጅቡቲ የሚመላለሰውን ከባድ ተሽከርካሪ ጨምሮ በሀገሪቱ በተለያዩ አቅጣጫዎች እየተንቀሳቀሱ በዚህ ስራ ብቻ የሚተዳደሩም ናቸው። አሽከርካሪው ለዶይቼ ቬለ በሰጡት አስተያየት ከቅርብ ጊዜ ወዲህ በኦሮሚያ ክልል በተለያዩ አቅጣጫዎች ሲንቀሳቀሱ የሚጠየቁት የኮቴ የተባለ በየውስን ኪሎ ሜትሮች የሚጠየቅ ክፍያ እጅጉን እንዳማረራቸው አስረድተዋል።
ወደ ድሬዳዋ መንገድ ሂድ፣ ሞጆ ለምሳሌ ከሞጆ ጀምረህ እስከ አዲስ አበባ ባለው ሶስት ጊዜ ትጠየቃለህ። ሞጆ ትጠየቃለህ። ከሞጆ ወጣ ብለህ ደግሞ በቢሾፍቱና ሞጆ መሀል ባለች መንደር ላይ ትጠየቃለህ። እዛ ደግሞ ደብረ ዘይት ትጠየቃለህ። ቢሾፍቱ ማለት አንድ አሽከርካሪ or ተሽከርካሪ ሲጭን royalty tax የሚባል አለ በተፈጥሮ በአካባቢ ምርት፣ ያንን የመክፈል አዎ ግዴታ አለብህ፣ ትከፍላለህ። ያን ደግሞ አንድ ክልል ላይ አንድ ቦታ ከፈልክ ያንን ጭነህ ጭነህ በምትንቀሳቀስበት ማንኛውም ክልል ድጋሚ ትከፍል አትገደድም የ royalty tax። አሁን ግን የኮቴ የሚል ነው ያመጡት። ወረዳዎች፣ ቀበሌዎች ሁሉ ነው የሚሰበስቡት አምጡ እያሉ ገበር የሚወጥሩት። ፌዴራል የሚተዳደር መንገድ ላይ የኮቴ ብለው ለምን እንደሚቀበሉ አናውቅም።
ክፍያውን የሚጠየቁት በየውስን ኪሎ ሜትሮች ርቀት መሆኑን የሚያስረዱት አሽከርካሪው በየቦታው እስከ 2000 ብር እንደሚጠየቁም ገልጸዋል።
ሞጆ ላይ 2000 ብር ጠይቃል። ከዛም አልፈህ ስትሄድ 1000 ብር አምጣ፣ 2000 ብር አምጣ፣ እንደዚህ አምጣ እየተባልክ በየቦታው ነው የምትጠየቀው። እና ደግሞ ያንን መከራከርም ማስረዳትም አይችልም። ወደ ዱላ የሚያመሩበት ሂደት አለ። ጤፍም ጫን ከጅቡቲም ጭናና ትጠይቃለህ። በቃ ከናዝሬት area ጀምረህ እስከ ደብረ ዘይት አንድ አራት ቤት ትጠይቃለህ።
የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ስራ አስኪያጅ አቶ ሰለሞን ዘውዱም በዚሁ ላይ ተጠይቀው ማህበሩ ከፍተኛ ክፍያ የሚጠየቅበት እንደ ሞጆ ያሉ ከተሞችን ወርዶ ቢጠይቅም ክፍያው ይቀጥላል መባላቸውን ተከትለው ጥያቄውን ወደ ክልሉ መንግስትና የፌዴራል ትራንስፖርት ለማምጣት ማቀዳቸውን አስረድተዋል።
ይሄኛው 2000 ብር አያዋጣም ብለናቸዋል። ሌሎች ከተሞችን ብንሄድ የዙ አይነት መልስ ነው ያለው። ስለዚህ አሁን ምንድነው እንደ ማህበር የምናደርገው ከክልሉ መንግስት ጋር ለመነጋገር በትራንስፖርትና ሎጂስቲክስ ሚኒስቴር በኩል አድርገን እንደገና ለመነጋገር እሱ ጋር ሄደን ደብዳቤ አስገብተን በሚይዙልን ቀን እንግዲህ መልስ እናገኛለን ብለን እንገምታለን።
በኦሮሚያ እንደ ማንኛውም ክልሎች አሰራር ሁለት አይነት የገቢ አሰባሰብ መኖሩ ይነገራል። እነዚህም በከተማ ልማት ቢሮ በኩል የሚዘረጋው የመዘጋጃ ቤት ገቢና በገቢዎች ቢሮ በኩል የሚዘረጋው መደበኛ ገቢ ናቸው። በዚሁ መሰረት ከአሽከርካሪዎች ተደጋግሞ በየከተሞች መግቢያ በአንድ ጊዜ ጭነት ይሰበሰባል ስለተባለው የኮቴ ክፍያን ያውቀው እንደሆን ለክልሉ ከተማና ቤቶች ልማት ቢሮ ጥያቄ አቅርበናል። የቢሮ ምክትል ኃላፊ አቶ አየለ ከፋለ
ከኛ ጋር ሊወጣ የሚችለው የመዘጋጃ ቤት ገቢ የሚሰባሰብበት መንገዶችን ነው። መነሻ ሞዴል ደንብ ይወጣና በየከተሞቹ ምክር ቤት አላቸው። በምክር ቤታቸው ያጸድቃል። ከኛ ጋር range ነው የሚወጣው፣ ግን actual በከተማው ስታንዳርድ መሰረት ይወጣል። ይሄ ማለት ለኮቴ ሳይሆን ለ service ነው። Service ለሚያገኝ ማዕድን ነገር የሚያወጣ ከሆነ ወይም ጠጠሮች ምናምንም ጭኖ ለሚወጣ ከሆነ በዛው መንገድ ላይ ሄደው እዛ በ infrastructure ላይ ሄደው አይደለም የሚያገኘው service፣ ለ service ኡ ብቻ ነው። ለዛውም ከዛ source ላይ ብቻ ነው። ሌላ ቦታ እንዲቆረጥ ምንም የለም። እነኚህ በየመንገዱ ላይ የሚያልፉ ትራንስፖርቶች አስቁሞ መዘጋጃ ቤት ገቢ የሚሰበስብበት አቅጣጫ መንገድም የለም።
ስለዚህ እናንተ በቢሮአችሁ በኩል በየኬላ